የአሜሪካ መንግስት ለሱዳን የሚሰጠውን እርዳታ ማቆሙን አስታውቋል። የአሜሪካ መንግስት እስራኤል ከሱዳን ጋር ያላትን የሰላም ስምምነትና ግንኙነትም ቢሆን በተገቢው ታጤነው ዘንድ አስጠንቅቋል። በሱዳን የድርቁና የምግብ እጥረቱ አስከፊ ደረጃ ላይ መድረሱም ይነገራል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የምጣኔ ሀብቷ ነገር ጥያቄ ውስጥ ከመግባት አልፎ በተንጠለጠለ ተስፋ የቀረው ሱዳን ለ30 ዓመታት የመሯትን ኦማር ሐሰን አልበሽርን በህዝባዊ ተቃውሞና አመጽ ከስልጣን አስወግዳ ዘብጥያ ብታወርድም በእርሳቸው ዙፋን የተተኩት የሽግግር ጊዜ አስተዳደር ቢሉ የሉዓላዊ ምክር ቤቱ አካላት ሀገሪቱንና ህዝቧን ከባሰው ወደ ከፋው አረንቋ መክተታቸው ካልሆነ በተቀር ያመጡላት ከቶም ጠብ ያደረጉላት ሰላምና መረጋጋት አሊያም የሱዳን ህዝብ ጠግቦ ለማደር እንኳ ያነሳውን ጥያቄ ያልመለሱለትም። ይልቁንም ሱዳናውያኑ ዘመናትን በመልካም ጉርብትናና በወንድማማችነት ከዘለቀው ኢትዮጵያዊ ጋር አቃቅረው መሬትህ ተቀምቷል ሲሉ ለሌላ ጦርነት ከኢትዮጵያ ጋር መፋጠጥን አትርፈውለታል። በእርግጥ ኢትዮጵያ ከሱዳን የወቅቱ መሪዎች ይልቅ ወንድም የሆነውን የሱዳን ህዝብ አይታና አስቀድማ ፖለቲከኞቹ የጫሩትን እሳት ማራገብ አልፈለገችም። የሱዳን ሉዓላዊ ምክር ቤት ባለስልጣናት በሀገር ውስጥ ሰላም ማስፈን ተስኗቸው የህዝባቸው ተቃውሞ ሲገነፍልባቸው ግለሰቦችን በመግደልና የተለያዩ የቤት ስራዎችን በመስጠት አፉን ሊያዘጉት ይፍጨረጨራሉ። ያም ቢሆን ግን የህዝብን ተቃውሞ ማዳፈን አልቻሉምና ህዝባዊው ተቃውሞ እየጨሰ ሲነድም ይታያል። ይህ የሚሆነው ደግሞ በጀነራል አብዱል ፈታህ አልቡርሃን የሚመራው የሱዳን መንግስት ለረዥም ጊዜ ጥሎት በነበረው የአስቸኳይ ጊዜ አዋጅ ውስጥም እንደነበረ ይታወቃል። በሱዳን የአስቸኳይ ጊዜ አዋጁ ከታወጀ 7 ወራት አልፈውታል። ጀነራል አብዱል ፈታህ አልቡርሃን የአስቸኳይ ጊዜ አዋጁን ያወጁት በአውሮፓውያኑ ጥቅምት 25 2021 ከሲቪል ተውጣጥቶ የተመሰረተውን የሽግግር መንግስት አፍርሰው ለአዲስ ምርጫ ህዝቡን በማዘጋጀት እንደነበር አይዘነጋም። ታዲያ በዚያን የሲቪል አስተዳደር ላይ በወታደራዊ ኃይሉ መሪ ጀነራል አብዱል ፈታህ አልቡርሃን የተቀናበረው የመፈንቅለ መንግስት ሴራ በሱዳን የባሰ የፖለቲካ ያለመረጋጋትና በሲቪሎች የተቃውሞና የነውጥ በር በሰፊው መክፈቱም ይታወቃል። በሱዳን የአስቸኳይ ጊዜ አዋጅ ቢታወጅም ህዝባዊ ተቃውሞው ይብሱን መገንፈሉ፣ በዚያም የተነሳ ከ100 በላይ ሰዎች ህይወታቸውን ማጣታቸውም ይታወቃል። በሱዳን የሲቪል መራሹን የሽግግር መንግስት በኃይል ገልብጦ ስልጣኑን የተቆጣጠረው ወታደራዊ ኃይል በቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ ሲወደስ እንደነበረው በባይደን አስተዳደር አልሆነለትም። የባይደን አስተዳደር ሱዳን በተለይም ከእስራኤል ጋር የሰላም ስምምነት መፈራረሟን ተከትሎ የተጣለባትን ማዕቀብ ተነስቶላት ከአሜሪካ ታገኝ የነበረውን ድጋፍ መልሶ ማቋረጡ ታውቋል። የባይደን አስተዳደር የገንዘብ ድጋፉን ከማቆምም አልፎ የእስራኤል መንግስት የሱዳንን ጉዳይ ባንክሮ እንዲመለከተው አስጠንቅቋል። ዋሽንግተን በሱዳን የሲቪል አስተዳደሩን አስወግዶ ደም ያፋሰሰውን የመፈንቅለ መንግስትና የንጹሐንን ግድያ ቴል አቪቭ ዳግም ታጤነው ዘንድም ይፈልጋል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት በቅርቡ ባወጣው መግለጫ አሜሪካ ለሱዳን የሲቪል አስተዳደር የጀመረችውን የገንዘብ ድጋፍ ሱዳን ከእስራኤል ጋር ያላት የሁለትዮሽ ግንኙነት በአስተማማኝ መሰረት ላይ ካልተገነባ በስተቀር የማትሰጥ መሆኑን አመላክቷል። አሜሪካ ለሱዳን ስንዴ በግዙፍ መርከቦቿ ልትጭንላትና ወዲያም የንግድና ኢንቨስትመንት አስፋፍታ ልትቀጥል አልማ እንደነበረም ይታወቃል። የሱዳን ጦር ኃይል በሲቪል የሚመራውን የሽግግር መንግስት አስወግዶ ጠቅላይ ሚኒስትሩንና ሌሎች በርካታ ሲቪሎችን ዘብጥያ ማውረዱም ይታወቃል። በሱዳን ስልጣን ላይ ያለው ወታደራዊ አስተዳደር በሀገር ውስጥም ይሁን ከጎረቤት ሀገር ኢትዮጵያ ጋር ቀጋ ይሉትን የሆነው። በሱዳን የዳርፉር ግዛት ከአልበሽር ዘመነ መንግስትም ጀምሮ ሲታመስ የነበረውና የድንጋይ ንፍሮ አይነት ሆኗል የሚባልለት ችግር ዘላቂ መፍትሄ አልተገኘለትም። በዳርፉር የአረብ ዝርያዎቹና የአረብ ዝርያ ባልሆኑት መካከል ድንገቱን በሚያገረሸው ግጭትና ውጊያ በርካታ ሰዎች ሕይወታቸውን ያጣሉ። በቅርቡ እንኳን በዚያው በዳርፉር ግዛት በተቀሰቀሰው መሰል ግጭት 175 ሰዎች መገደላቸው ይታወቃል። ያ ከሆነ ደግሞ አንድ ወር ከአንድ ሳምንት ነው። የሱዳን ወታደራዊ አዛዦች ታዲያ ባለፉት 5 ቀናት በዳርፉር ግዛት የተዳፈነ መስሎ የሚንቀለቀለውን የጎሳዎች ውጊያና እልቂት ለማስቆም በሚል ተጨማሪ ወታደሮችን በዚያ ማስፈራቸው ተነግሯል። በዳርፉር ግዛት የአረብ ዝርያ ባላቸውና በአፍሪካ የማሳሊት ጎሳዎች መካከል ባለፈው ሐሙስም በገኔና ከተማ ግጭት ተቀስቅሶ ከኒያ የአረብ ዝርያዎቹ ሁለት ሰዎች መገደላቸው ታውቋል። ያንን ግድያ አስመልክቶም የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ግድያውን አስመልክተው ማውገዛቸውም ተነግሯል። በዚያ የዳርፉር ግዛት በተባባሰው ጦርነት የተነሳም የመንግስታቱ ድርጅት ለተፈናቃዮች የሚያቀርበውን የምግብ እርዳታ እንዲያቆምም አድርጎታል። በሱዳን አስከፊ ደረጃ ላይ በደረሰው የምግብ እጥረት፣ ድርቅና ጦርነት ወዲያም የኮቪድ-19 አደገኛ ወረርሽኝ የተነሳ እንደ ልብ ለመንቀሳቀስ የተሳነው የዓለም የምግብና የእርሻ ድርጅት ፋኦ በሱዳን የመጪው ጊዜ ችግር ዘግናኝ መሆኑን አመላክቷል። እንደ የዓለም የምግብና የእርሻ ድርጅት ፋኦ ዝርዝር ማብራሪያና ማስጠንቀቂያ በሱዳን በወቅታዊነት ከ10.9 ሚሊዮን በላይ ህዝቦች፣ በሌላ አነጋገር ከሱዳን ህዝብ 30% በዚሁ በተያዘው የአውሮፓውያኑ የ2022 ዘመን እንኳን የነፍስ አድን አፋጣኝ እርዳታ ያስፈልገዋል ነው ያለው። ያ ማለት ደግሞ በሱዳን ከባለፉት ዘመናት በረሃብ አደጋ ውስጥ ከወደቁት ሁሉ ከፍተኛው መሆኑም ነው የተገለጠው። ትንታኔ ዘገባውን ስናዘጋጅ በዋቢነት Jewish News ን፣ አልባዋባ ኒውስን፣ አሩስ ሼቫን፣ ሪሊፍ ዌብን፣ NPR ንና Middle East Eye ን ተጠቅመናል።